ይዘነዋል፣ ግን የእግዚአብሔርን ቃል እናያለን። ከማቴዎስ 14 ከቁጥር 22 ጀምሮ የእግዚአብሔርን ቃል በማንበብ እንጀምራለን። ማቴዎስ 14 ከቁጥር 22 ጀምሮ ፓስተር ቴዲ ታነብልናለህ። ማቴዎስ 14 ከቁጥር 22 ጀምሮ።
ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር።
እችን ነገር በአእምሯችሁ ያዙልኝ። ቴዲ ያሁኗን ድገማት። ታንኳይቱም በባህሩ መካከል እያለች ንፋስ ከወደፊቷ ነበርና ማዕበሉም ታንኳይቱን ያስጨንቃት ነበር ነው የሚለው ቴዲ።
አሁን ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር።
እስቲ ድገመው። Means ይሄ ወደ ማዶ ተሻገሩ የሚል መልእክት የመጣላቸውና ወደ ማዶ መሻገር የጀመሩት ደቀ መዛሙርቶች የገጠማቸው ተግዳሮት ነው። ታንኳይቷ እየተሻገረች እያለች በባህሩ መካከል ደርሳ እያለ ወደ መጨረሻ እየሄደች እያለ ወደ መጨረሻዋ እየገሰገሰች እያለ መካከል ላይ ማዕበል መጥቶ ታንኳይቷን ያስጨንቃት ነበር። እስቲ አንድ ጊዜ ጮክ ጮክ በሉና ያስጨንቃት ነበር በሉ። ጨምሩ ድምጻችሁን። ቀጥል ቴዲ።
ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ።
እስቲ አንድ ጊዜ ጮክ በሉና ኢየሱስም በባህር ላይ እየሄደ ወደ እነሱ መጣ በሉ። እነሱ ምን ውስጥ ነበሩ ይላል ቴዲ። እነሱ የነበሩበትን ሁኔታ አንድ ጊዜ ንገረኝ።
ነፋስ ከወደፊት ነበርና በማዕበል ተጨንቃ ነበር።
አሁን ሁለቱን ቃል አንድ ጊዜ እናጋጥም እንበላቸውና ወደ መልእክት ይገባሉ። ማዕበሉም በስተፊታቸው ነበርና ታንኳይቷም ተጨንቃ ነበር። እስቲ አንድ ጊዜ ጩና ተጨንቃ ነበር በሉ። ኢየሱስም መጣ በሉ። ሃሌሉያ። ሁለቱን አንዴ እናገጣጥምና sense ይሰጠናል። ተጨንቆ ነበር በሉ። ተጨንቀው ነበር በሉ። ኢየሱስም መጣ በሉ። በቃ ስብከቱ ልጨርሰው ነው። በቃ ምንም አላችሁ። አንድ ጊዜ ጩና ተጨንቀው ነበር በሉ። ኢየሱስም መጣ በሉ። በቃ ይሄን ቃል በሰጣችሁ አይበቃችሁ? ተጨንቀው ነበር፣ ኢየሱስም መጣ። ይሄንን አዋጅ በዚህ ማለዳ ለኛም ለቸርቻችንም ለናንተም ለቀጣይ ነገራችሁ አሁን ላላችሁበት ሁኔታ ኢየሱስ ክርስቶስ በባህር መካከል በማዕበል ይናወጡ ለነበረ፣ ማዕበል አስጨንቋቸው ለነበረ፣ ወደ ተባሉት ቦታ እንዳይሄዱ ማዕበል እንቅፋት ፈጥሮባቸው ለነበረ ለነዚህ ደቀ መዛሙርቶች ኢየሱስ ክርስቶስ መጣ። ሃሌሉያ። ይሄንን ክፍል ሳየው እነዚህ ደቀ መዛሙርቶች ከነበሩበት ቦታ ወደ ማዶ እንዲሻገሩ ያዘዛቸው ጌታ ኢየሱስ ነው። እነዚህ ሰዎች ወደ ማዶ መሻገር የጀመሩት ለራሳቸው ፍላጎት ሳይሆን ጌታ ኢየሱስ ክርስቶስ ወደ ማዶ እንዲቀድሙት ግድ ብሏቸው ሂዱ ወደ ማዶ ተሻገሩ ብሏቸው፣ ምክንያቱን አልነገራቸውም፣ ለምን እንደሚሻገሩ አልነገራቸውም። በአጭሩ ሁለት ዓሣና አምስት እንጀራ አባዝቶ ለ5,000 ሰው ካበላ በኋላ፣ 5,000 ሰው ከጠገበ በኋላ፣ ተአምር ከሆነ ድንቅ ከሆነ በኋላ እነሱም ብቻ ሰበሰበና ወደ ማዶ እንዲሻገሩ ግድ አላቸው፣ ተጫናቸው። ሂዱ ወደ ማዶ ተሻገሩ ብሎ ገፋፋቸው። ይሄንን የኢየሱስ ክርስቶስን ቃል ተቀበሉና እንደተባሉት እንደተነገራቸው ወደ ማዶ መሻገር ጀመሩ። ወደ ማዶ እየተሻገሩ እያሉ ከመነሻቸው ተነሱ፣ ወደ መድረሻቸው እየሄዱ ነው። በባህሩ መካከል እያሉ ድንገት ወጀብ መጣ፣ አውሎ ንፋስ መጣ እና አውሎ ንፋሱ መጥቶ ሲያስጨንቃቸው፣ ሲያግታቸው፣ ሲይዛቸው ማቴዎስ የሚነግረን፣ ማቴዎስ ወንጌል የሚነግረን አውሎ ንፋሱ ባገታቸው ጊዜ ማቴዎስ ቀጥታ ወዴት ይገባል? ኢየሱስም በባህር ላይ እየተራመደ ወደ እነሱ መጣ ይላል ማቴዎስ። ማርቆስ ግን ሲጽፈው ደስ ይለኛል። ኢየሱስ እነሱን ወደ ማዶ ተሻገሩ ብሎ እሱ ወደ ተራራ ሊጸልይ ወጣ።
ይልና ማርቆስ በተራራ ላይ እየጸለየ እያለ ማዕበሉ መጥቶ ሲያስጨንቃቸው አይቶ ይላል። እስቲ አንድ ሰው ጮኾ አሜን ይበል። ሲያስጨንቃቸውና በማርቆስና በማቴዎስ ዘገባ መካከል ማቴዎስ ቀጥታ ኢየሱስ እየተራመደ ወደ እነሱ መጣ ሲል፣ ማርቆስ ግን ኢየሱስም በማዕበል ሲጨነቁ አይቶ ወደ እነሱ እየተራመደ መጣ። አንድ ሰው ዛሬ ካለ በምን ሁኔታ እንዳላችሁ ባላቅም፣ ያላችሁበትን ሁኔታ ማንም ባያየውም ማንም ባይረዳውም ሰው ስላላየው ብታዝኑም ጌታ ያለንበትን ሁኔታ ያያል። እስቲ ጩኹና አሜን በሉ። ጌታ ያያል፣ ያያል ጌታ። እና ማዕበሉ ይዟቸዋል። ደቀ መዛሙርቶቹ ተስፋ አልቆረጡም። ማዕበል አለ ብለው፣ በነገራችን ላይ የማዕበሉ አቅጣጫ ይገርማል። ከወደፊት ነው የመጣው። ማለት ወደሚሄዱበት አቅጣጫ ነው ማዕበሉ የመጣው። ከበስተኋላ ቢመጣ ኖሮ አቅም ይሆናቸዋል። ወደሚሄዱበት ቦታ እንዲሄዱ ይረዳቸዋል፣ ይገፋቸዋል። ጥሩ ነበር። ከኋላ ቢመጣ ኖሮ ለነሱ በጣም አስፈላጊ ነበር። የማዕበሉ አቅጣጫ ከፊት ነው። እነሱ ሂዱ በተባሉበት አቅጣጫ ነው የመጡት። ደቀ መዛሙርቶቹም በጣም ጠንካራ ናቸው። ምንም እንኳን ማዕበል ከፊታቸው ቢኖርም፣ ምንም እንኳን ተግዳሮት ከፊታቸው ቢኖርም፣ ምንም እንኳን ወደ ተባሉት እንዳይሄዱ የሚያታግላቸው ነገር ቢኖርም እነሱ በቀላሉ እጅ መስጠት አልፈለጉም። ወደ ኋላ መመለስ አልፈለጉም። ከማዕበሉ ጋር መታገል ጀመሩ። ከማዕበሉ ጋር መታገል ጀመሩ። ማዕበሉ ወደ ኋላ ይገፋቸዋል። እነሱ ወደ ተባሉት ለመሄድ ይጥራሉ። ማዕበሉ ይመልሳቸዋል። እነሱም በመቅዘፊያ ይሞክራሉ። ይሄ ትንቅንቅ በሆነ ጊዜ ኢየሱስ አያቸው። አይ አንድ ሰው ጮኸ አሜን ይበል። ይሄ ትንቅንቅ በሆነ ጊዜ እነሱም እጅ አልሰጥም ብለው በሚታገሉ ጊዜ፣ እነሱም እጅ አልሰጥም ብለው በሚጥሩ ጊዜ፣ መከራ አለ ብለው ወደ ኋላ ባልተመለሱ ጊዜ፣ ችግር አለ ብለው ወደ ኋላ ባላዩ ጊዜ፣ ችግርም ቢኖር ወደ አለን እንሄዳለን፣ challenge ም ቢኖር እንጥራለን፣ እንሞክራለን ብለው በሚጥሩ ጊዜ፣ በሚሞክሩ ጊዜ ተራራ ላይ የሚጸልይ ጌታ አያቸው። አያቸው ብቻ አይደለም፣ ወደሚያታግላቸው ነገር መጣ። ዛሬ ጥያቄ የሚያታግሉ ነገሮች፣ ማዕበሉ አታጋይ ነው፣ ያታግላል። ወደ ተባሉት ቦታ እንዳይሄዱ ይከለክላል። እነሱ ወደ ተባሉት ለመሄድ ይሞክራሉ። ማዕበሉ ይመልሳቸዋል። እነሱ ይሞክራሉ። የተባሉትን ለማድረግ ሲንቀሳቀሱ ሳያስቡት ትግል ውስጥ ገቡ። ዛሬ በዚህ ምድር ላይ ስንኖር በጣም ብዙ የሚያታግል ነገር አለ። እንዳታድጉ ወይም ለማደግ ስትንቀሳቀሱ የሚያታግል ነገር አለ። ለመስራት ስትንቀሳቀሱ የሚያታግል ነገር አለ። ለማገልገል ስትንቀሳቀሱ የሚያታግል ነገር አለ። ይብዛም ይነስም በሁላችንም ሕይወት ውስጥ ይለያይ እንጂ የሆነ የሚያታግል ነገር አለ። እየታገልነው ያለነው ነገር አለ። ወደ ተባልነው ለመሄድ፣ ወደ ማደግ ለመሄድ፣ ወደ መሻሻል ለመሄድ፣ ወደ ለውጥ ለመሄድ፣ እግዚአብሔር ወዳየልን ለመሄድ እየሞከርን ነው፣ እየተንቀሳቀስን ነው። የሚከለክለን ነገር አለ፣ የሚይዘን ነገር አለ። እኛም ተብለናል ብለን እየቀጠልን ነው። እኛም እየሞከርን ነው። በጸሎት እየተጋን ነው። በእምነት እየተጋን ነው። በሰዎች እየተጋን ነው። ይሄንን በምናደርግ ጊዜ እንዳንሄድ ወደፊት ወደ ታየልን እንዳንሄድ እያታገለን ባለው ነገር ላይ የዛሬ መልእክቴ የሰራዊት ጌታ እግዚአብሔር ራሱ ይመጣበታል። እስቲ ጩኹና አሜን በሉ። አጠገባችሁ ያለውን ሰው በሚያታግልህ ነገር ላይ ጌታ ይመጣል በሉት። በሚያታግልህ ነገር ላይ ዛሬ አምኜ መጥቻለሁ። ይሄንን አዋጅ ላውጅ መጥቻለሁ። ምንድነው እያታገላችሁ ያለ ነገር? እግዚአብሔር ወዳየላችሁ እንዳትሄዱ፣ እግዚአብሔር ወዳለላችሁ እንዳትሄዱ፣ ወደ ትንቢታችሁ ፍጻሜ እንዳትሄዱ እየተናነቃችሁ ያለ ነገር፣ እየያዛችሁ ያለ ነገር፣ ሊያዘገያችሁ የሚሞክር ነገር አለ። መልእክቴ ኢየሱስ መጣ የምትለው ቃል ነች። ኢየሱስ በሚያታግላችሁ ነገር ላይ ይመጣል። አይ አሁን ያመነ ሰው ፈልጋለሁ። ኢየሱስ በሚያታግለን ነገር ላይ ይመጣል። እንደ church በሚያታግለን ላይ ይመጣል። እንደ ግለሰብ በሚያታግለን ላይ ይመጣል። እንደ ሀገር የሚታገለን ነገር አለ። እየታገለን ያለ ነገር አለ። እኛ እየሞከርን ነው፣ እሱ እየመለሰን ነው። እኛ እየጣርን ነው፣ እሱ እየገፋን ነው። የምስራች አለኝ። የሚያታግለን ነገር ላይ ኢየሱስ ራሱ ይመጣል። የዚህ ማለዳ አዋጄ፣ የዚህ ማለዳ ስብከቴ፣ የዚህ ማለዳ ትንቢቴ በሚያታግላችሁ ነገር ላይ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። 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 ያታገለን ያለ ነገር፣ ያታገለን ትግል ውስጥ ገቡ። የሚያታግል ነገር ገጠማቸው።
አስበውት አይደለም የገጠማቸው፣ እንደሚገጥማቸውም አያውቁም ነበር። ለካ አንዳንዴ ይሄ የሚያታግል ነገር የመጣው ባህር ዳር ቆሞ አይደለም፣ ሲንቀሳቀሱ ነው። የተንቀሳቀሱ እያለ ነው የሚያታግል ነገር። ለካ ስትንቀሳቀስ የሚያታግል ነገር ይመጣል። ግን የሚያታግል ነገር ብቻ አይደለም የሚመጣው፣ የመልእክቱ ባለቤት ይመጣል። አንድ ሰው ጮኸ አሜን ይበል። ዛሬ ከልቤ መንፈሴ ሞልቶ ነው የምሰብካችሁ። ውስጤ ጢም ብሎ ነው የምሰብካችሁ። በደንብ እግዚአብሔር ተናግሮ ይመጥቻለሁ። በሚያታግላችሁ ነገር ላይ ኢየሱስ ይመጣል። ኢየሱስ ይመጣል። በነገራችን ላይ ለምንድን ነው ኢየሱስ የመጣው? እነሱ ታግለው እንደማያልፉት ስለሚያውቅ ነው። ታግለው ቢያልፉት ኖሮ አይመጣም ነበር። በእነሱ ትግል የሚለወጥ ቢሆን ኖሮ አይመጣም ነበር። አንተ ታግለህ የማታልፈው ነገር አለ። ታግለህ የማትጥሰው ነገር አለ። አንተ ታግለህ ለማታልፈው ነገር ዛሬ ለአንድ ሰው ከሚያታግለው ነገር መውጣት ይሆንለታል። ከሚያታግለው ነገር መሄድ ይሆንለታል። ዛሬ ከትግል ወጥተን እፎይ ብለን አርፈን እግዚአብሔርን እያመሰገንን በነፃነት ወደምንሄድበት ዘመን መጥተናል። ማቻላባሳ ሬማ ሻኮላባስ ሜቻላቦሳ ካፑራ ባያሳ በሚያታግለን ነገር ላይ የሰራዊት ጌታ እግዚአብሔር ይመጣበታል። መጣ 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 በሚያታግላቸው ነገር ላይ። ውይ ደስ የሚለኝ በሚያታግላቸው ነገር ላይ ሲመጣ በአራተኛው ሰዓት ነው የመጣው። አራተኛው ሰዓት ማለት ከ1 ሰዓት እስከ 3 ሰዓት አንደኛ ክፍል ነው። ከ3 እስከ 6 ሁለተኛ ክፍል ነው። ከ6 እስከ 9 ሶስተኛ ክፍል ነው። ከ9 እስከ 12 አራተኛ ክፍል ነው። ኢየሱስ የመጣው ከ9 ሰዓት እስከ 12 ሰዓት። ይሄ ከ9 ሰዓት እስከ 12 ሰዓት ያለው ጊዜ ጨለማው ድቅድቅ የሚሆንበት ሊነጋ ስለሆነ በጣም ድቅድቅ ጨለማ ምን ማለት ነው? ኢየሱስ ለካ በሚያታግለን ጊዜ የሚመጣው እኛ በጠበቅነው ጊዜ አይደለም። እኛ ባልጠበቅነው ጊዜ፣ ባልጠበቅከው ጊዜ፣ ባላሰብከው ጊዜ። ዛሬ አዋጅ አለኝ፣ አዋጅ አለኝ ለተቀባይ እግዚአብሔር ቃል ቤተክርስቲያን በሚያታግላት ነገር ላይ ኢየሱስ ይመጣል። እውነቴን ነው የምነግራችሁ፣ በሚያታግላት ነገር ላይ ኢየሱስ ይመጣል። ላንቺ ላንተ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ዛሬ ተልኬ መጥቻለሁ። ይሄን መልእክት ይዤ መጥቻለሁ። በሚያታግል ነገር ላይ፣ አላስኬድ ባለ ነገር ላይ፣ መንገድን በዘጋው ነገር ላይ የሆነ ነገር እንዳለ ገብቶ የሆነ ነገር እየታየ ልትደርስበት ስትንጠራራ፣ ልትይዘው ስትንጠራራ መንገድን አንቆ በያዘው ላይ የኢየሱስ ክርስቶስ ኃይል ይመጣበታል። ኧረ በኢየሱስ ስም ይመጣበታል። ወይ ይመጣበታል። አንድ መልእክት ልንገራችሁ፣ በትግል ዘመናችሁ አያልቅም። አንድ ሰው ጮኸ አሜን ይበል። ትግሉ መጀመሪያም አለው መጨረሻም አለው። እየታገልክ አድገህ፣ እየታገልክ ተወልደህ፣ እየታገልክ ተምረህ፣ እየታገልክ ተምረህ፣ እየታገልክ ሰርተሽ፣ እየታገልሽ ሰው ረድቶሽ፣ እየታገልክ ዘመን ማለቅ የለበትም። በኢየሱስ ስም የትግል ዘመን ያብቃ። የትግል ዘመን ያብቃ። እፎይ ብለህ የምትኖርበት፣ በደስታ የምታገለግልበት፣ በደስታ ልጆችን የምታሳድግበት፣ በደስታ የኔ ነው የሚል አንድ ሰው ባይል ጮኸ አሜን ይበል። እግዚአብሔር ከሚያታግላችሁ ነገር ዛሬ ይገላግላችሁ። በኢየሱስ ስም ይገላግላችሁ። ከምታውቁት አታጋይ ነገር፣ ምታውቂው አታጋይ ነገር አለ። ምታውቂው ዘመን ያስጨረሰ አታጋይ ነገር፣ ቀን ያስጨረሰ አታጋይ ነገር ይኸውላችሁ፣ እመኑኝ ዛሬ፣ እመኑኝ ዛሬ እኔ በመንፈሴ በደንብ sense አድርጌያለሁ። ካልሆኑ ትግሎች እግዚአብሔር ነፃ ያወጣል። በደንብ ለዚህ ስብከት ምስክር ነሽ። ለዚህ ስብከት ምስክር ነህ። ጆሮ ሰምቷል። ታያለህ፣ ታያለህ። ያታገለን ገንዘብ፣ ያታገለን ነገር፣ ያታገለን የሰው ፊት፣ ያታገለን ነገር ኢየሱስ ራሱ በባህር ላይ ተራምዶ መጥቶ በቃችሁ የሚልበት፣ አራት ነጥብ የሚያደርግበት፣ deadline የሚሆንበት ዘመን ቀርቧል። አምናለሁ፣ አምናለሁ። የጌታ ኮቴ ይሰማኛል። በታምራቱ ሲመጣ፣ በአሰራሩ ሲመጣ sense እያረኩት ነው። አንድ ሰው ጮኸ አሜን ይበል።
ይመጣል። እናንተ ሰዎች እኛ ብዙ ነገራችን ትግል ነው። እኛ ቦታ ለማስፋፋት የምንታገለው ትግል ሌላ ሀገር የለም። ለነሱ ይሄ ትግል አይደለም። ሁኔታቸው ረድቷቸው አይታገሉም። ሁላችንም ትግል አለን። ምናነሳው ብረት እንጂ የተለያየው ምናነሳው ብረት አለ። ስፖርት ቤት ስንሄድ ጂም ቤት አሉ 50 50 ኪሎ በአንዳንድ እጃቸው ይዘው የሚያነሱ ለዛ የደረሱ አሉ። እንደኛ አይነት ደግሞ አለ 10 ኪሎ ይዞ ብቻ ሁሉም የሆነ ኪሎ ይዞ ያነሳል። ሁላችንም የትግሉ መጠንና ማነስ ነው እንጂ የሚለያየው የሆነ ትግል አለ። መልእክቴ ግን የምስራቹ ኢየሱስ ይመጣል። በነገራችን ላይ ሲመጣ እኮ እያታገላቸው ያለ ነገር እንዳለ ገብቶታል። ያለሱ እንደማይወጡት ገብቶታል። ያለሱ እንደማያልፉ ገብቶታል። ያለሱ የማታልፊው አለ። ያለሱ የማንችለው አለ። ብቻችንን አንችለውም። በ group ይሄን ላውጅ። እንደውም ደቀ መዛሙርቶቹ የሚታገሉት በቡድን ነው። 12 ናቸው። አንዳንድ ትግል በ group ም ከባድ ነው፣ በማህበረሰብም ከባድ ነው፣ በ team ም ከባድ ነው። ቀላል የሚሆነው ኢየሱስ ሲመጣ ነው። ዛሬ ባረኩሽ፣ ይምጣልሽ። ሊገላግልህ ይምጣልህ። በኢየሱስም ባረኩ፣ ይምጣልህ። ከዚህ በኋላ ትግል ከመንገድ ላይ ይገልበጥ። የትግል አሰራር ከመንገድ ላይ ይነሳ። እግዚአብሔር ወዳየልህ የምትሄድበት ፍጥነት ይጨመር። አሜን በሉ ይጨመር። አሜን በሉ ይጨመር። አታጋይ ነገር፣ አታጋይ ነገር። በሌሊት ተነስቼ ቀጥቅጬ ነው የመጣሁት። ጸልዬበት ጸልዬበት እግዚአብሔር ሆይ እኛ በመታገል ነው የኖርነው። ስናገለግል ታግለን፣ አዳራሽ ስንገዛ ታግለን፣ ትግል የሆነች ነገር ለማድረግ ትግል። አንዳንዴ እንወደዋለን። ትግሉ እምነት ያስተምራል። We like it። በትግል ውስጥ የተማርነው አለ። በትግል ውስጥ የተሰራነው አለ። በትግል ውስጥ ያገኘነው ነገር አለ። ግን ትግሉ ሁሌ መሆን የለበትም። የሚያበቃበት ቀን መኖር አለበት። በስራሽ ላይ ያለ ትግል፣ በአዲስ ጅማሬህ ላይ ያለ ትግል፣ በመንገድ ላይ ያለ ትግል ዛሬ በኢየሱስ ስም ወገቡ ይወጋ። ኧረ በኢየሱስ ስም የተነሳ ይሆን። እህቴ መንገድሽ በቅቤ የታጠበ ይሆን። ወንድሜ መንገድ በቅቤ የታጠበ ይሆን። እንቅፋት ይነሳ፣ ኬላ ይነሳ፣ ማነቆ ይነሳ፣ ገደብ ይነሳ፣ ወሰን ይነሳ፣ በኢየሱስ ስም ይነሳ፣ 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 ይነሳ። መጽሐፍ ቅዱሴን ሳጠና የተለያዩ የእግዚአብሔር ሰዎች የተለያየ የሚያታግላቸው ነገር ነበር። አብርሃም የሚያታግለው ነገር ነበር። የሚያታግለው ጥያቄ ነበር። እምነቱን የፈተነ፣ የእግዚአብሔር ሰውነቱን እንዲጠራጠር ያደረገ፣ እውነት ከላይ የመጣው ድምፅ የእግዚአብሔር ነው ወይ እስኪል ድረስ ያደረሰው የሚያታግል ነገር ነበር። የልጅ ጥያቄ ያታግለው ነበር። ብዙ ነገር ኖሮት ይሄ ክፍተት ግን ያታግለው ነበር። እግዚአብሔርን በዚህ ጉድለት ምክንያት፣ በዚህ ትግል ምክንያት ረጅም ጊዜ አንተ እኮ እንትን አላረክልኝም ብሎ ይሟገት ነበር። የሚያታግል ነገር ነበር በአብርሃም ሕይወት ነበር። በያዕቆብ ሕይወቱ ስትመጡ የሚወዳትን ሴት ማግባት ትግል ነበር፣ ያታግል ነበር። የጋብቻ ጉዳይ ያታግለው ነበር። ራሔልን ማግኘት ያታግለው ነበር። ራሔልን ማግኘት ዘመን የፈጀበት ጥያቄ ነበር። ወደ ዳዊት ስትመጡ እግዚአብሔር የገባለትን የተስፋ ቃል መውረስ ትግል ነበር። ሳኦል ቦታው ላይ ተቀምጦ የተገባለት የተስፋ ቃል አለ። ያንን መውረስ ያንን መያዝ ለዳዊት ትግል ነበር። ነህምያ ጋር ስትመጡ በውስጡ የነበረውን ሸክም ለማድረግ ወደ ኢየሩሳሌም ሄዶ ኢየሩሳሌምን ሊቀጥር ሊሰራ ሲንቀሳቀስ እነ ሳምባላጥ የሚባሉ ያታገሉት ሰዎች ነበር። የሳምባላጥ ትግል፣ የነህምያ ትግል ከሰው ጋር ነው። የዳዊት ትግል ከሰው ጋር ነው። የአብርሃም ትግል ከሁኔታው ጋር ነው። የያዕቆብ ትግል ከላባ ጋር ነው። ብቻ ምንም ይሁን ምንም እነዚህን ሰዎች ያታገለ አዲስ ኪዳን ላይ ስትመጡ ደቀ መዛሙርቶቹ የዕለት እንጀራቸውን ለማግኘት መረብ ሲጥሉ አሳ ሲያጡ የዕለት እንጀራ ጉዳይ አታግሏቸው ነበር። ብቻ ስሙ ምንም ይሁን ምንም አታጋይ ነገር አለ። እኔ ዛሬ ከሱ አታጋይ ነገር ተንፈስ የምትሉበት የኢየሱስ መምጣት ይሁንላችሁ። ኧረ በኢየሱስ ስም ይሁንላችሁ። በስም ጠርቼ ባልተነብይ ዛሬ ግን ከሆነ የሚያታግል ነገር ነፃ የምትወጡ እህቶች፣ ነፃ የምትወጡ ወንድሞች በኢየሱስ ስም ትታዩኛላችሁ። የሆነ ኬላን አልፋችሁ የምትሄዱ፣ የሆነ ቀንበርን አልፋችሁ የምትሄዱ ሰዎች አላችሁ። ጩና አሜን በሉ። ወይ ወይ እኔ ይኸውላችሁ ደመና ምናምን አይቻልም። እንደ ቤተ ክርስቲያን የዛሬውን ጥያቄ ለዘላለም የማናነሳበት በረከት ይመጣል። እንደመጣን account ምናምን አንልበት፣ ዘፍጥረት ምንልበት፣ ከዋናው ምንነሳበት፣ ከገደለው ምንገባበት፣ ኑሯችን ላይ ሌላ ጫና ኖሮ፣ አገልግሎታችን ላይ ሌላ ጫና፣ ወደ ቤት ስንሄድ የሆነ ትግል፣ ወደ church ስንመጣ የሆነ ትግል፣ ነገ ሰኞ አንድ ወንድም መጥቶ የሆነ ትግል፣ የሆነ ስልክ ተደውሎ የሆነ ትግል፣ ትግል በትግል። ግን ደስ የሚለኝ ትግሉ ኢየሱስ ክርስቶስ እኛን ስላላከን የመጣ ባለመሆኑ ደስ ይለኛል። ለካ ትግሉ የመጣበት የተላከ ነው። ያልተላከ ላይ አይደለም ትግሉ የመጣው። አንዳንድ ትግሎች ከተልእኮ ጋር የተገናኙ ናቸው። አያችሁ፣ በዛ ባህር ላይ በሰላም የሄደ ታንኳ አለ። በሰላም የሄደ እሱ ታንኳ የመዝናናት ታንኳ ይባላል። አንዳንድ የመዝናናት ታንኳ ሰላም ሆኖ የተልእኮ ታንኳ ይጨነቃል። የተልእኮ ታንኳ ቢጨነቅም የላከው አምላክ ከሱ ጀርባ ስላለ፣ የላከው ጌታ ከሱ ጀርባ ስላለ ዛሬ አወጅኩኝ። የሆነ crazy አማኝ እፈልጋለሁ። መንፈሱ የነደደ አማኝ እፈልጋለሁ። ከሆነ ትግል በኢየሱስ ስም ዛሬ ነፃ ወጣሽ። አውጃለሁ፣ አየሩ ላይ ነፃ ወጣሽ። እውነቴን ነው የምነግርሽ እህቴ፣ ነፃ ወጣሽ። ኢየሱስ አሁን በመንፈስ ኮቴው ይሰማኛል። ወደ ቤትሽ ትግል፣ ወደ መስሪያ ቤትሽ ትግል፣ ወደ መንገድ ላይ ትግል፣ ወደ ዘር ማንዘርሽ ትግል ኢየሱስ ሲመጣ ይታየኛል፣ ሲራመድ ይታየኛል። ኢየሱስ መጣ። ወይ አንድ point ልንገራችሁና አልጨርስ። አንድ ነገር ብቻ ልናገር። አጠገባችሁ ያለውን ሰው ወደሚያታግል ነገር ጌታ ይመጣል በሉት። በእምነት ንገሩት። ወደሚያታግልሽ ነገር፣ ወደሚያታግል ነገር ኢየሱስ ይመጣል በሉት። ታግለ ጀምረ በሉት። ታግለ አትሞትም። ታርፋለህ፣ ታርፊያለሽ። በትግል ዘመን አይደመደምም። በትግል ነገር አይደመደምም። እስክትሞት አትታገልም። ነፍስ እስኪወጣ አትታገልም። እያለ ከትግል ነፃ ትወጣለህ። ያ ቀን አሁን ነው ይለኛል የሰራዊት ጌታ እግዚአብሔር። ሩቅ አይደለም ይለኛል የሰራዊት ጌታ እግዚአብሔር። ረዥም አይደለም ይለኛል የሰራዊት ጌታ እግዚአብሔር። ሩቅ አይደለም ይለኛል የሰራዊት ጌታ እግዚአብሔር። የእግዚአብሔር ሕዝቦች እናርፋለን። የምስራች እናርፋለን፣ እናርፋለን፣ እናርፋለን። ምን እንዳስደሰተኝ ልንገራችሁና ደስጋ ያስደሰተኝ ሶስት ነገር አለ። ወደዚህም ያታግል ነገር ኢየሱስ ሲመጣ አንደኛ ባልተጠበቀ ጊዜ ነው የመጣው። ደቀ መዛሙርቶቹ በሞሉት ሰዓት አልመጣም። የሚገርማችሁ የሚያታግለው ነገር ሲጀምር እየጸለየ ነው፣ ግን ያያቸዋል። ተራራ ላይ ሆኖ እያየ ነው። የሚያታግለውን ነገር እያየ ነው። ሲታገሉ እያየ ነው። እየጸለየ ነው። ትግላቸውን እያየ ነው። ልክ ሊመጣ በወሰነበት ሰዓት በሌሊቱ በአራተኛው ክፍል ብድግ አለ። አለ እኮ ወገኖቼ፣ ብድግ የሚልበት ቀን እኮ አለ። ወይ ብድግ! ኢየሱስ ዝም እንዳለ ሚኖር እንዳይመስላችሁ። ስንታገል እድሜ ልክ እያየን ሚኖር እንዳይመስላችሁ። አለ ስለኛ ብድግ የሚልበት፣ ብድግ የሚልበት፣ ብድግ የሚልበት። ጩና አሜን ነው። ብድግ አለ በአራተኛው ክፍል። የመጀመሪያው ባልተጠበቀ ሰዓት ነው የመጣው።
ባልተጠበቀ ሰዓት ብቻ መሰላችሁ እንደ የመጣው? ባልተጠበቀ መንገድ። ይኸውላችሁ ዳር ላይ ሆኖ አይደለም በርቱ፣ አይዟችሁ፣ ታመልጣላችሁ ያላቸው። ማንም ባልመጣበት ከዚህ በፊት ሰው አድርጎት በማያውቀው በውሃው ላይ ለካሱ ወደ አታገለ ነገር ሲመጣ ባልተጠበቀ ጊዜ ባልተጠበቀ መንገድ ነው። የሆነ ያልተጠበቀ መንገድ አለ። ከትግል ነፃ የምትወጭበት፣ ከትግል የምታርፍበት። የእግዚአብሔር ሕዝብ ሆይ እግዚአብሔር ባልተጠበቀ መንገድ እየመጣ ነው። አሜን በይ፣ እየመጣ ነው። አየሩ ይስማ፣ እየመጣ ነው። አታጋዩ ይስማ፣ እየመጣ ነው። እየመጣ ነው። እየመጣ ነው። እየመጣ ነው። እየመጣ ነው። እየመጣ ነው። አዋጅ! ኢየሱስ እየመጣ ነው። አዋጅ! ኢየሱስ እየመጣ ነው። የተቀባ የእግዚአብሔር ቃል ቤተ ክርስቲያን አዋጅ! ኢየሱስ እየመጣ ነው። የእግዚአብሔር ሕዝቦች አዋጅ! ኢየሱስ እየመጣ ነው። አዋጅ! በሚያታግለን ነገር ላይ አንዳንዴ የእኔ ልጅ አለ ኳስ የሚወድ እና ኳስ ሲጫወት አንድ ቀን ኳሷ ዛፍ ላይ ተሰቀለችበት፣ ከፍ ያለ ዛፍ ላይ እና በመስታወት ያዋለሁ ኳሷ ተሰቅላለች። ድንጋይ ወረውራል ያወርዳት፣ በድንጋይ አልወርድ አለችው። በኋላ ዛፏን ይዞ መነቅነቅ ጀመር ለማውረድ። ታገለ ታገለ ታገለ፣ ሲያቅተው በቃ እች ኳስ የምትወርድ አይደለችም አላለም። ለካ የሚያወርድ አባት አለኝ አለ። እየሮጠ ወደ ሳሎን መጣና አባባ አቤት፣ ናና ኳሴን አውርድ። እሱ እንደማይችል ሲገባው አይቻልም ብሎ አልደመደመም። የሚችል አለ ብሎ አመነ። እኛ እንደማንችል ሲገባን አይቻልም አንልም። የሚችል ያመነው አለ። የሚችል ያመነው አለ። የምስራች አለኝ ዛሬ ላንቃዬ እስኪሰነጠቅ እጮኻለሁ። ኢየሱስ በሚያታግለው ነገር ላይ እየመጣ ነው። በሚያታግለው ነገር ላይ ኢየሱስ እየመጣ ነው። ነቅነቅ አርጉና አጠገባችሁ ላይ ነው እየመጣ ነው በሎት። ልታርፊ ነው። ልታርፍ ነው። ከትግል ነፃ ልትወጣ ነው። Specially እዚህ ምድር ላይ ከትግል ነፃ ሆኖ መኖር አይቻልም። አብሮ ካደገ ትግል ግን ትገላገላለህ። የሆነ ትግል አለ። እኛን 18 ዓመት የተከተለ ትግል አለ። 18 years በደንብ የምናውቀው ትግል አለ። ከጀመርን ጀምሮ የምናውቀው አንድ አይነት ትግል አለ። የሆነ ሁላችሁም በየራሳችሁ የምታውቁት ነዋሪ ትግል፣ ነዋሪ መታወቂያ ያወጣ ትግል እግዚአብሔር ይገልብጠው። ዝም በልና ዛሬ አሜን በል እባክህ። መታወቂያ ያለው ትግል፣ መታወቂያ ያለው ትግል፣ በደንብ የምታውቂው ትግል፣ የኖረ ትግል፣ አብሮሽ ያደገ ትግል፣ እስከ ዛሬ የተከተለሽ ትግል፣ ከዘር ማንዘር የመጣ ትግል፣ ኧረ በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። ረገምኩት፣ የተረገመ ይሁን። የእግዚአብሔር እጅ ይምጣባት። እግዚአብሔር ከዙፋኑ ይውረድባት። አታጋይ አታጋይ ትግል ባልተጠበቀ ጊዜ ባልተጠበቀ መንገድ በሚያታግላቸው ነገር ላይ መጣ። የመጨረሻ ባልተጠበቀ time፣ ባልጠበቁት ጊዜ፣ ባልጠበቁት መንገድ ወደሚያታግላቸው የመጣ ጌታ መጨረሻ ሲመጣ ታንኳ ላይ በወጀብ የተጨነቀ ሰው ስታየው የምትሉት አንድና አንድ ነው። እንደምንም ከታንኳ ረዱና በዋና አምልጡ አላለም። ባልተጠበቀ ቃል ነው የመጣው። አትፍሩ አለ። ዋኙና አምልጡ አላለ። እንደምንም ነፍሳችሁን አድኑ አላለም። ግራ ለገባቸው ሰዎች ባልተጠበቀ word መጣ። አትፍሩ። ሲያዩት ራሱ ምትሃት መሰላቸው። ምትሃት የሚመስል ነፃነት በእናንተ ላይ ይሆን። ምትሃት የሚመስል ግራ የሚያጋባ የእግዚአብሔር እጅ ነው እንደ የሚያስብል የሚያሰክር ታምራት ለአንድ ሰው ዛሬ አውጃለሁ። ከትግል ነፃ የምትወጣበት የተለየ የእግዚአብሔር አደራረግ ወደ አንተ ይምጣ። ሺላ ባሱ ማቼ ካቶራ ባያሳካታ ሮባ ያካፑራ ማንታ በጌታ በኢየሱስ ክርስቶስ ስም አይን ግራ እስኪገባው እግዚአብሔር ነው ወይ እስክትል ከዚህ ትግል ነፃ ሊያወጣኝ የመጣው ኧረ እግዚአብሔር አልመሰለኝም። ግራ የሚያጋባ የእግዚአብሔር አደራረግ ዛሬ ተናገርኩብህ፣ ከትግል ነፃ ሊያወጣ ይምጣ። አያችኋለሁ፣ አያችኋለሁ። ከአንዳንድ ትግሎቻችሁና ምጦቻችሁ ተገላግላችሁ አያችኋለሁ። ተረት ሆነው፣ ታሪክ ሆነው፣ ትዝታ ሆነው አያችኋለሁ። እንገናኛለን፣ እንገናኛለን። ያ ወሬ የት ሄደ ልንባባል፣ ያ ፊት የት ሄደ፣ ያ ምስኪንነት የት ሄደ? ማን ነው ቀና ያደረገ? ማን ነው አማርኛን የቀየረው? ማን ነው ደስ እንዲል ያደረገ? የሰራዊት ጌታ እግዚአብሔር ነው። አያቸዋለሁ። አየት አይ እንኳን ኢየሱስ አንዳንድ ትግሎችን እኔም ጠልቻቸዋለሁ፣ አልወዳቸውም። ግን ስላልወደድኳቸው አልታገላቸውም ብዬ አልኖርም። መጥቶ እስኪገላግለኝ እታገላቸዋለሁ። Deny ም አላረጋቸውም፣ እታገላቸዋለሁ። አልክዳቸውም፣ እታገላቸዋለሁ። ግን ሲመጣ አመጣጡን የሚወስነው የሚመጣለት ሰውዬ ነው። I believe ወደ ብዙዎቻችሁ ጌታ ይመጣል። አምላኬ ምስክሬ ነው፣ ይመጣል። መጣት ያለሽ መጣ ትላለህ፣ ይመጣል። ሲመጣ ግን ይኸውላችሁ ሲመጣ የመጣላቸው ሰዎች የመጣውን ከሆነ ትግል ሊገላግላቸው የመጣውን ጌታ ያስተናገዱበት ማስተናገድ ይለያያል። ከመጣ በኋላ አመጣጡን የምታስተናግድበት መንፈስ ወሳኝ ነው። 12 ሰዎችን ሊገላግል ነው የመጣው። 12ቱንም ገለገለ። ታንኳቸው ላይ ወጣ። መጀመሪያ መጣ፣ አዩ፣ ምታት መሰላቸው፣ እኔ ነኝ አትፍሩ ብላ አላቸው፣ አረጋጋቸው። ታንኳ ወጀቡም ቆመ። አንዳንዴ አንድ ነገር ልንገራችሁ፣ ልለምናችሁ። ሲገላግላቸው ተመስገን ያሉ አሉ። መገላገል ብቻ አይበቃኝም ያላል ጴጥሮስ። እኔ የወጀቡን ጸጥታ ብቻ አይደለም እፈልገው አለ ጴጥሮስ፣ እንዳንተ መራመድ እፈልጋለሁ አለ። ያ የአንተ ጥያቄ ነው። ተገላግለ እዛው ታንኳ ላይ መቀመጥ መብት ነው። የሚመጣው ጌታ ከመገላገል ያለፈ፣ ነፃ ከማውጣት ያለፈ፣ ከመባረክ ያለፈ ስራ እንዳለው ካወቅ ከዚህ ያለፈ በረከትና እጅ እፈልጋለሁ። አንዳንዶቻችሁ አትወስኑት፣ እሱ ኤልሻዳይ ነው። ከትናንሽ ነገር ነፃ አውጥቶን መቀመጥ የለብንም። አሁን እንደ እግዚአብሔር ስናስብ ይሄን ቤት መውረስ ይሄን ቤት መውረስ ትንሽ ነው። የጠራነው አምላክ ትልቅ ስለሆነ እሱ የሚያስበውን እሱ የሚያደርገውን ያክል እናውጃለን። ጴጥሮስ አለ ልሂድ ውሃው ላይ አለ፣ አስኪደኝ እንዳንተ ይሁን። ከዚህ በፊት እቺ ነገር ነግራችኋለሁ። አንድ ሰባኪ ያለው እዚህ ጋር ደስ ይለኛል ሁልጊዜ ከአእምሮ አይጠፋም። ሳር ቤት የሰበከው ጴጥሮስ ጥራኝ አለው አለ። ከመጣህ ላይ ቀር ትግሌን ብቻ አስቁም አትሂድ፣ አዲስ ነገር አለ ማምደኝ። እንደሱ ነው የምንለው። አሁን እንደሱ ነው የምንለው። አንዴ ሁላችሁ ይህን ሰፈር በሚገዛ ብር ከመጣ እግዚአብሔር ሆይ ሰፈሩ ብቻ አይበቃል። ጴጥሮስ እንዳንተ ልሂድ አለ። አንተ ደፋር አላለው። ደስ አለው ኢየሱስ። እንደኔ መምጣት ትፈልጋለህ? ና። አንድ ሰባኪ ይህችን ቃል ሲተረጉማ ደስ አለኝ። ና ሲለው አለ ጴጥሮስ ብድግ ብሎ ውሃ ላይ አለ። እና ጴጥሮስ እንደውም አለማመን ያሰመጠው አለ። 12ቱም ና በለን ቢሉ ኖሮ ግፍ ያሰምጠው ነበር አለ። ጴጥሮስ ና በለኝ ሲል ሌላው ና በለኝ ለማይልበት ነው ና በለኝ አለ። ምክንያቱም ውሃ ላይ ና በለኝ ከባድ ነው። እና ያ ሰባኪ ምን አለ?
ጥራኝ በሉት ጌታን አለ ጴጥሮስ። ለምን ይጥራችሁ አለ? ሌሎች ጥራኝ ለማይሉበት፣ ግፊያ ለሌለበት ይጥራችኋል። ውይ አንድ ሰው ጮኾ አሜን ይበል። በምድር ላይ ቢሆን ሁሉም ናበለኝ ይላል። ግፊያ ይበዛል፣ ትርምስ ይሆናል። ቶማስ ናበለኝ አይልም፣ ይፈራል። ናበለኝ አይልም። ሌላ አሰራር እስኪመጣ አፉን ዘግቶ ቶማስ ቁጭ ብሏል። ማን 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 አለ ውሃ ላይ ናበለኝ የሚል? ጴጥሮስ ግን ናበለኝ ናበለኝ ሲለው ለማይቻል ናበለኝ፣ ለማይሆን ናበለኝ፣ ለማይባል ግፊያ ለሌለበት ናበለኝ፣ ሰዎች ለማይጋፉኝ፣ ብቻዬን ለሚሄድበት፣ በዚህ ዓመት ማንም ላልተጠራበት ይጥራችሁ። ከእናንተ በፊት ሰው አድርጎት አወጅኩባችሁ፣ ይጥራችሁ። ሰዎች በቢዝነስ አድርገው ለማያውቁት፣ በአገልግሎት አድርገው ለማያውቁት፣ በዚህ ምድር ላይ አድርገው ለማያውቁት፣ ለአእምሮ በላይ ለሆነ supernatural ለሆነ ነገር ለአንድ ሰው ዛሬ አውጃለሁ። በኢየሱስ ስም ይጥራችሁ፣ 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 ይጥራችሁ። በዚህ ታሪኩ አለቀ። ወደ ማዶ ተሻገሩ፣ የተባሉት ጋር ደረሱ። ያላቸው ጋር ደረሱ። የዚህ ታሪክ ማብቂያው እንደ አደጋ ጊዜ ሰራተኛ ውሃ ውስጥ ገብተው በስብሰው በዋና አውጥቶ ወደ ነበሩበት መለሳቸው አይልም። ወደ አላቸው ወሰዳቸው። በቃ ወደ አላችሁ ትደርሳላችሁ። ሁልሽም አዳሜ፣ አዳሜ ማለት አዳም ሁሉ ማለት ነው። አዳሜ ወዳለሽ ትደርሻለሽ፣ ትደርሻለሽ። እኛም እንደርሳለን፣ አንቺም ትደርሻለሽ። እዛ ትግል ውስጥ እንዳልተያየን ዳርም እንተያያለን። መጣሽ እንዴ? መጣሁ። መጣ እንዴ? መጣሁ። ማና መጣ? ቸሩ መድኃኔዓለም አመጣኝ። አንድ መጨረሻ የታየው ሰው ክብር ይስጣ። አንድ ማዶ ላይ ራሱን ያየ፣ አንድ ከትግል አልፎ ራሱን ያየ፣ አንድ ፍጻሜ ላይ ደርሳለሁ ያለ ሰው የተነቀነቀ ጩኸት የለውም። ዛሬ የተናገረውን ጌታ አያመሰግንም። የተነበየለትን ጌታ አያመሰግንም። ቃል የላከለትን ጌታ የሚያመሰግን አንድ ሰው የሌለ ጩኸት። እንደርሳለን፣ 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 እንደርሳለን። የተባልነው ጋር የታየልን ጋር እንደርሳለን። እንደርሳለን። ዛሬ በወጀብ ውስጥ ሆነ አትፍራ የሚል የኢየሱስ ቃል ሲመጣልህ ወጀብ ውስጥ ስላለ አይገባም። ምትሃት እኮ የመሰላቸው ወጀብ ውስጥ ስላሉ፣ ወጀብ ውስጥ ቶሎ አይገባም። የእግዚአብሔር አሰራር ወጀብ ውስጥ ና፣ ወጀብ ውስጥ ና። ቃሉም ክሪ ላይ አይሆንልህም። ወጀብ ውስጥ ና፣ አይገባም። ትግል ውስጥ ነዋ ቃል የምትሰማው። አትፍሩ የሚላቸው ትግል ውስጥ ነው። እኔ ነኝ የሚላቸው ትግል ውስጥ ነው። ጥሩ ነው ትግል ውስጥ ሆኖ መሰበክ። ተሰበክ። ቃሉን ከትግል ጋር አታስተያይ። ትግሉ አለ፣ ቃሉ ግን ከትግሉ ነፃ ያወጣል። እይዛለሁ፣ ቃሉን እይዛለሁ። አይቀጥልም፣ አይቀጥልም። በደንብ በእርግጠኝነት ነገራችሁ አይቀጥልም። ትግሉ ደግሞ ሲቆም ምንለው ይቆማል። ትግሉ ሲቆም ገጽታችን ይቀየራል። ትግል ውስጥ ያለ ገጽታና ከትግል ውጭ ያለ ገጽታ አንድ አይደለም። ትግል ውስጥ ያለ ቃልና ከትግል ውጭ ያለው ቃል አንድ አይደለም። ስለዚህ ከትግል ስንወጣ የምንለው ይቀየራል። ገብቷችኋል? ግን የእግዚአብሔር ሰዎች ኢየሱስ ክርስቶስ መጥቶ ከትግል እስኪያወጣቸው ከማያምኑ ሰዎች የሚለዩት ወደ ኋላ አያውቁም፣ ይታገላሉ። ሁሌ እቺን ነገር መክሬ ልተዋችሁ። ምንም እንኳን ኢየሱስ ባይመጣም፣ ምንም እንኳን ወጀብ ውስጥ ቢገቡ የኋላ ማርሽ የላቸው። ክርስትና የኋላ ማርሽ የለውም፣ የፊት ማርሽ ብቻ ነው። ትግል ይኑር፣ ወጀብ ይኑር፣ የጠራን የታመነ ነው። እንቀጥላለን፣ እንቀጥላለን። ትናንት ስናለቅስ ብታዩን ዛሬ ስንሰብክ ታገኙናላችሁ። ትናንት ስናጉረመርም ብታዩን ዛሬ ስናመሰግን ታዩናላችሁ። ሴጣንም በእኛ የተገረመው በዚህ ነው።
ትግል የኋላ ማርሽ ስናገባ ትግል ወደ ኋላ ሲመልሰን ስላላሳየው still we are fighting፣ እንዋጋለን። Still የምናደርገውን እንቀጥላለን። ኢየሱስ ባይመጣም ይኸውላችሁ ደቀ መዛሙርቶቹ ባህሩ መሃል አይደለም አማኝ የሆኑት፣ አማኝ ሆነው ነው የተጓዙት። መሃል ላይ አይደለም አማኝ የምንሆነው፣ አማኝ ሆነን ነው ጉዞ የጀመርነው። ስለዚህ መሃል ላይ አይደለም የእምነት ነገር የሚገባም፣ ባህሩ መሃል አይደለም። Already ቃል ተዘርቶብን ነው ባህር መሃል የገባነው። We know አምላካችንን እናቀዋለን። ሃሌሉያ። በጣም ገገሞች ነን። በጣም ምንም እንዳትጠራጠሩ። ፖለቲከኛ ነው አይን አውጣ ይባላል። ከእነሱ እንበልጣለን። እኛ በጣም ከነሱ እንበልጣለን። የእግዚአብሔር ሰዎች ናቸው። ምድር ብትናወጥ ተራሮች ወደ ኋላ ቢወሰዱ አንፈራም ያለ ፖለቲከኛ እና ይሄን ያሉ የቆሬ ልጆች ናቸው። ጩና አሜን በሉ። ችግሩ የነሱ አዋጅ ሆኖ በደንብ አልታሰበም እንጂ የእግዚአብሔር ሰው ነው። ደፋር ደፋር። ኢየሱስ ጌታ ነው። በቃ ምንም እኔ እንዴት እንደምነግራችሁ አላውቅም። ትግሉ ያልቃል፣ የሚያታግለ ነገር ያልቃል። ግን የሚገርማችሁ አንዳንድ ሰዎች ትግል ውስጥ ሲያዩን በነገራችን ላይ እዚህ ጋር ያለው ትግል ደስ ይላል። እዚህ ጋር ያለው ትግል የማዕበሉ አመጣጥ ከፊት ነው፣ ከኋላ አይደለም። ቢመለሱ እኮ የለም። ታንኳን ትንሽ ዞር አድርጋችሁ እኮ ብትሄዱ ማዕበል የለም። አሉ እኮ safe መንገዶች፣ አንሄድባቸውም እንጂ የዛሬ ችግራችንን በ10 ደቂቃ የምንቀይርባቸው እኮ safe way ኦች እኮ እናውቃለን። እነሱ ግን የኛ አይደሉም። የኛ የትግሉ ነው። ስጡ ክብር በጭብጨባና የኛ የትግሉ ነው። እንሄዳለን። አንዳንዴ መርምርም አንዱ መንገድ ትግል ሆኖ ሌላው በሙሉ ሰላም ሲሆን መርምር። ሰላም ተገኘ ተብሎ አይኬድም። እዛው እየታገልክ ጠብቅም። መጨረሻ እኮ life ደስ ይላል። ማዶ ስትሻገር ማዶ ለምታገኛቸው ሰዎች ምትለው ይኖራል፣ የምታስተምረው ይኖራል፣ የህይወት ተመክሮ ይኖራል፣ የምታካፍለው means ከምንም ያለ ምንም ያልገጠመው ምንም ያልሆነ ሰው ምን ይላል? ምን ይላል? ዛሬ ስንት የምናወራው ነገር አለ። ያድናል ስን አሁን እኮ ከመጽሐፍ ብቻ እኮ አይደለም የምንጠቅሰው፣ ከራሳችንም እኮ ነው። አሁን እኮ ዘፍጥረት ብቻ አይደለም ለኛ መልእክት። እኔ ራሴ የኖርኩት ያለፍኩት የደረሰኝ የጌታ መመጣት የተነቀነቀ ጭብጨባ ስጡት ባካችሁ። We are happy። ስለዚህ ዛሬ መልእክቴ ይሄ ነው። ከሚያታግላችሁ ነገር ሊገላግላችሁ ይመጣል። አሁን እዛ ውስጥ ሆናችሁ ምስጋና አምጡ። እዛ ውስጥ ሆናችሁ እልልታ አምጡ። እዛ ውስጥ ሆናችሁ ስትወጡ እያያችሁ፣ ስታልፉ እያያችሁ፣ ስትሻገሩ እያያችሁ፣ ዳር ስትደርሱ እያያችሁ የተነቀነቀ ጭብጨባ ለተገባው ለሚገባው አምላክ አልፋለሁ፣ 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 አልፋለሁ። በቃኝ፣ ጨረስኩ። ምን ልሁና፣ ምን ልሁና፣ ምን ልሁና ከዚህ በላይ፣ ከዚህ በላይ፣ ከቃሉ በላይ እንላለን።